የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ባለፈው ቅዳሜ በመላው ኦሮሚያ ታላቅ ሰላማዊ ሰልፍ ተደርጎ ነበር። በዚህም ሰልፍ ላይ የኦሮሞ ሕዝብ ያገኘው ምላሽ ጥይት ብቻ ነበር። ደም ፈሷል፣ ብዙ ሰው ተጎድቷል። ይህ እርምጃ እስከ መቼ ይቀጥላል? በዚህ ጉዳይ ዙሪያ ለመወያየት የኦሮሚያ ሚዲያ ኔትወርክ ዳይሬክተር አቶ ጀዋር መሐመድን ጋብዣለሁ። አቶ ጀዋር መሐመድ ጥሪዬን ተቀብለህ በመቅረብ ከልብ አመሰግናለሁ።
ደጀኔ፣ እኔም አመሰግናለሁ።
ወደ አቶ ጀዋር እንግዲህ የኦሮሞ ህዝብ ታላቅ የተባለውን የተቃውሞ ሰላማዊ ሰልፍ አድርጓል። ያው ቀደም ብዬ እንደተናገርኩት ያገኘው ምላሽ እንግዲህ ጥይት ነውና እስኪ ወደሚቀጥለው ጥያቄ ከማለፌ በፊት ይህንን ሰላማዊ ሰልፍ እንዴት ትገመግመዋለህ?
ሰላማዊ ሰልፉ ማንም ካሰበው በላይ የተሳካ ነበረ። የታለመለትን ዓላማ ሙሉ በሙሉ ድል አድርጓል። እንደሚታወቀው ባለፈው 9 ወራት የኦሮሞ ህዝብ በእያንዳንዱ ቀበሌ በየቦታው ሁሉ ያልተቋረጠ ትግል በማድረግ አዲስ ምዕራፍ ከፍቶ ነበር። አሁን ደግሞ ያ በየቦታው በየቀበሌው በተለያየ ቀንና ጊዜ ሲንቀሳቀስ የነበረ ህዝብ በአንድ ቀን በአንድ ሰዓታት በተመሳሳይ መፈክር ግልብጥ ብሎ ወጥቶ ማንነቱን ማረጋገጥ ችሏል። ጥንካሬውን፣ አንድነቱን፣ በውስጡ ያለውን የቅንጅት ብቃት፣ ድርጅታዊ ብቃት ያረጋገጠበት ስለሆነ ወደፊት ሊሰሩ ለታቀዱ ስራዎች ብዙ ነገሮችን የገለጠ ስለነበረ የተሳካ ነበረ። ከዛ ባለፈ የኦሮሞ ህዝብ አንዳንድ እርምጃዎችን እንዳይወስድ ጫና ለመፍጠር ሲሞክሩ የነበሩ ኃይሎች ነበሩ። ይህም ወደ ግጭት መግባት ምናምን ችግር ይፈጥራል ከሚል የተነሳ ለመንግስት ጊዜ ይሰጠው ሲሉ የነበሩ የውጭም ሆኑ የውስጥ ኃይሎች ነበሩ። ለዚህ በቂ መልስ ሰጠ። የኦሮሞ ህዝብ በዲስፕሊን ፍጹም ሰላማዊ በሆነ መልኩ ቃሉን ሳያጥፍ እንደሚወጣ፣ ቃሉን ሳያጥፍ የገባነውን ቃል፣ የኦሮሞ ህዝብ የገባውን ቃል አንዲት ነገር ሳያጥፍ መውጣት እንደሚችል አረጋገጠ። ያ ስርዓት ግን መቼም ቢሆን ለቃሉ የማይተዳደር ወራዳ ሞላጫ የዱርዬዎች ስብስብ እንደሆነ ግን ያረጋገጠ። ይሄን ማረጋገጥ ተፈልጎ ነበር። Partners in peace እንደሌለ በምንም rational መንገድ ልታወያየው የምትችል መንግስት እንደሌለ፣ ስርዓት አልባ ስርዓት እንደሆነ በግልጽ አረጋግጧል። እና ወደፊት ሊሰሩ የታሰቡትን ነገሮች ለመስራት ከዚህም ረገድ በተለያየ ጊዜ የኦሮሞ ህዝብ ሞቅ ባደረገው ቁጥር ጫና ሊፈጥሩ የሚፈልጉ የውጭና የውስጥ ኃይሎችን አፍ ማስያዝ የተቻለበት እድል ነው ያለው። ወደፊት ለሚደረገው ስራ በቂና አስተማማኝ አቅም እንዳለ ያረጋገጠ ነው። ወደሚቀጥሉት ሳምንታትና ወራት የበለጠ ስራ ይሰራል ብዬ ነው የምጠብቀው።
ይሄ እንግዲህ የተሳካውን ምናልባትም በኦሮሚያም ይሁን በኢትዮጵያ ታሪካዊ የተባለውን ሰላማዊ ሰልፍ እንግዲህ ከመንግስት ወይ ደግሞ ከ TPLF የተሰጠው መግለጫ ከሸፈ የሚል ነው። ምን ትላለህ?
የከሸፉት እነሱ ናቸው። ድንፋታ፣ የመንግስት ሚዲያ ይዘው ድንፋታ ማጉረጥረጥ ቢያዋጣ ኖሮ ወታደሩን በታንክ በየከተማዎች እና በየቀበሌዎች ማሽከርከር ህዝብን የሚያስቦካና የኦሮሞን ህዝብ አስቦክቶ ከትግሉ የሚቀር ቢሆን ኖሮ ባለፉት 3-4 ቀናት አስቀድሞ ያደረጓቸው ነገሮች በቂ ነበሩ። አቶ ኃይለማርያም በህወሓት ካሴት፣ ህወሓት ከኋላ ቁጭ ብሎ ነው ካሴት የሚከተው ኃይለማርያም ውስጥ። ኃይለማርያም ያንን ካሴት ነው የሚጫወተው እንደ አሮጌ ቴፕ እና የሱ የማያዳግም እርምጃ ተራ ወሬ እንደ ተራ ወሬ ነው የወጣው የኦሮሞ ህዝብ። የኦሮሞ ህዝብ ጨዋ፣ disciplined ግን determined ወደኋላ ለግንባሩ ለጥይት የሚሰጥ የሆነ ህዝብ መሆኑን በተጨባጭ ያረጋገጠው።
በሀገሪቷ ሙሉ ከ200 በላይ ከተማዎች ውስጥ እንቅስቃሴ አድርጓል። እንቅስቃሴው ከከሸፈ፣ እነሱ እንደሚሉት ከከሸፈ፣ ኢንተርኔትን ሙሉ በሙሉ መዝጋት፣ መብራትን ሙሉ በሙሉ ማጥፋት ለምን አስፈለገ? ከከሸፈ እኮ በቃ ከሸፈ። ምን መሰለህ የሆነው፣ መጀመሪያ ላይ በቃ ማንም አይወጣም፣ አስፈራርተናል፣ ማንም አይወጣም። ያላደረጉት ነገር የለም። የድምጽ ማጉያ ይዘው በየከተማው በመዞር ማንም እንዳይወጣ፣ ሼኮችን ቄሶችን ይዘው ልጆቻችሁን ህዝቡን ምከሩ፣ የማስፈራራት፣ ከሐሙስ ዕለት ጀምሮ ታንክ በየከተማው የማስገባት ብዙ ነገር ሲያደርጉ ነበር። ያንን ተማምነው ጠዋት ማንም አይወጣም፣ ጥግ ጥግ ብቻ ያዙ አሏቸው ወታደሮች። ሰው ግልብጥ ብሎ ሲወጣ ነው የመጨረሻ panic ያደረጉት። እንደዛም ሆኖ ህዝቡ እንዲረዳ የምፈልገው ነገር በተጨባጭ መረጃ ያገኘ ነው ምንድነው፣ ህዝቡ የተሰጠውን ትዕዛዝ ተቀብሎ በአቅሙ በየቦታው ተንቀሳቅሶ ዓላማውን የሚያንጸባርቁ መፈክሮችና ባንዲራ ይዞ ወጥቶ ወታደሩን መጋፈጥ ስላልፈለገ፣ ያም ዓላማው ስላልነበረ ወደ ቤቱ ሲሄድ ነው። ልጆቹ በትንንሽ ቡድን ወደ የቤታቸው ሲሄዱ ነው በየጥሻ በየጥሻ ጠብቀዋቸው በአልሞ ተኳሽ ያስገደሏቸው። ሀብታሞችን በየቤት ነው። አሁን ሀረማያ ውስጥ በጣም ታዋቂ የሆነ ሀብታም ቤቱ አወዳይ ውስጥ በቤት ውስጥ ነው የገደሉት። እና እንዲህ አይነት የፈሪ ስራ ነው የሰሩት። እንቅስቃሴው ከመሳካቱም የበለጠ ስርዓቱን ወደ መጨረሻው አፋፍ ላይ የገፋው እና በጣም የተሳካ እንቅስቃሴ ነበር።
መልካም። ከሰልፈኞቹ አንዳንድ ቅሬታዎች ይሰማሉ። እዛው ህዝቡ ውስጥ የተሰገሰጉ የትግራይ ተወላጆች ወይ ደግሞ ጆሮ ጠቢዎች ህዝቡን ለአደጋ እንዳጋለጡ ነው እና ለትግራይ ተወላጆች፣ በተለይ ኦሮሚያ ውስጥ ለሚኖሩ የትግራይ ተወላጆች ምን ትላቸዋለህ? ምን ትመክራቸዋለህ?
I think የትግራይ ህዝብ፣ በኦሮሚያ ውስጥ የሚኖረው የትግራይ ህዝብ ኦሮሚያዊ ነው። እንደ ወንድማችን ነው የምናየው። ማንኛውም በኦሮሚያ ውስጥ፣ ኦሮሚያ የብሔር ብሔረሰቦች ሀገር ነች። ማንኛውም በኦሮሚያ ውስጥ የሚኖር ህዝብ ወይ ደግሞ ከኛ ጋር ተጎራብቶ በሌላ መልኩ ተቆራኝቶ በዛ አካባቢ የሚኖረውን ህዝብ እንደ ወንድማችን ነው የምናየው። የኦሮሞ ህዝብ ይሄንን ለፕሮፓጋንዳ አይደለም የሚለው፣ በተጨባጭ አሳይቶታል። ባለፉት 9 ወራት ውስጥ የመንግስትን መዋቅር ሙሉ በሙሉ በታትኖታል። የኦሮሞ ህዝብ ብዙ ጊዜ ከተሞችን ለቀናት ለሳምንታቶችን ነፃ እያወጣ በሽማግሌዎች ሲያስተዳድር ነበር። በዚህ ሂደት ውስጥ የማንም ብሔር አልተነካም። በተለይ የትግራይ ህዝብ፣ የትግራይ ዜጎችን ሀብትና ንብረት እንዲሁ ህይወት እንዳይነካ ከፍተኛ መስዋዕትነት ነው የተከፈለው። ይሄንን ደግሞ እነሱ ያውቁታል፣ ምስክር ናቸው። ይሄ መስዋዕትነት ሲከፍሉ የተገደሉ ልጆች አሉ። Mind you፣ ከላይ ቁጭ ብሎ ትዕዛዝ የሚሰጠው፣ በየከተማው ወታደር ይዞ እያዞረ ሰው የሚያስገድለው፣ ከላይ ትዕዛዝ የሚሰጠው የትግራይ ጀነራል እና የትግራይ የፖለቲካ መሪ ነው። በየከተማው ወታደር ይዞ ሰው የሚያስገድለው የትግራይ የደህንነት አባልና የትግራይ የመከላከያ ወይም የወታደር ኮማንደር ነው። ይሄን ያውቀዋል፣ በደንብ ያውቀዋል፣ እኛም እናውቀዋለን። ያም ሆነ ይህ ግን ይህ ትግል የዛሬ 50 ዓመት ሲጀምር ቁጭ ያደረጋት ያሰመረባት ጉዳይ መስመር አለች። የኦሮሞ ህዝብ ጠላት ስርዓት እንጂ ህዝብ አይደለም። የኦሮሞ ህዝብ ጠላት ትላንትናም ስርዓት ነው። የኦሮሞን ህዝብ የሚበዘብዘው፣ የሚጨቆነው፣ የሚገለው፣ የሚያፍነው ስርዓት እንጂ ህዝብ አይደለም። ትግሉ በስርዓት ላይ ያነጣጠረ ነው። ይህንን ስንል የስርዓቱ ቁንጮዎች ጋር የሚዛመዱ በብሔርም ይሁን በሌላ መልኩ የሚተሳሰሩ ግለሰቦችና ቡድኖች አይጠቀሙም ማለት አይደለም። ዛሬ ያለምንም መካድ በኢትዮጵያ ውስጥ የትግራይ የበላይነት አለ። በወታደሩ፣ በኢኮኖሚ ውስጥ ሀገሪቷ ራሱ ትግራይ ትግራይ ሆናለች። ይህንን ረስተን አይደለም። ይህንን ሳናውቅ ቀርተን አይደለም። ግን አንድ አብሮ የኖረ ህዝብ፣ ፈጣሪ ጎን ለጎን የፈጠረው ህዝብ በአመራሮች ስህተት፣ በአመራሮች ስግብግብነት ምክንያት ወደ አስከፊ ግጭት መግባት የለበትም። መንግስት ይመጣል ይሄዳል። መሪ ይመጣ ይወጣል ይወርዳል። ህዝብና ሀገር ግን ለዘላለም ይኖራል። በአንድ ሀገር ውስጥ ሊሆን ይችላል፣ በጉርብትና ሊሆን ይችላል። ህዝብ ግን ሁሌም አብሮ ይኖራል። ይህን ሁሌ አብሮ የመኖርን እሴት መበጣጠስና ማፍረስ አያስፈልግም ከሚል የኦሮሞ ህዝብ ወደ ሰፊነት በመንቀሳቀስ አይደለም ያለመንካት እንዳይነካ protect ሲያደርግ ቆይቷል፣ እያደረገም ነው ያለው። ይህ እንቅስቃሴ ሲጀመር በሚዲያም እንዲሁም ደግሞ በውስጥ ለትግራይና ህወሓት አመራሮች ያስተላለፍነው መልእክት አለ። አቋማችን ያ ሆኖ እያለ የትግራይ ህዝብ protect መደረግ እንዳለበት በአጽንኦት የምናምንበትና የምናደርገው ሆኖ እያለ ደም በፈሰሰ ቁጥር ደም እየፈላ ስለሚሄድ፣ ደም እየፈላ ሲሄድ ደግሞ ገፍቶ ወጥቶ ስለሚገነፍል ከቁጥጥራችን ውጪ ሊሆን ይችላል። At some stage አንድ point ላይ የኦሮሞም የአማራም የሶማሌም ሌላውም ብሔረሰብ ተገፍቶ ተጎድቶ ተጎድቶ ተገሎ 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 በሄደ ቁጥር አንድ ነጥብ ላይ ይደርስና ከፍተኛ አደጋ ሊፈጠር ይችላል። የኦሮሞ የሚፈሰው የኦሮሞ ደም ፈሶ ሌላውን ሊያቃጥል ይችላል፣ ትግራይን ሊያቃጥል ይችላል የሚል warning ስንሰጥ ነበር የነበረው። መልሳቸው ግን በጣም የሚያሳፋሪ ነው። ይህንን ብልሃትነት የተሞላበትን፣ ትዕግስት የተሞላበትን፣ ሀገራዊነትና ህዝባዊነት የተሞላበትን የኦሮሞን ህዝብ እንቅስቃሴና ስራ እንደ የዋህነት እንደ ፍራቻነት ነው እየተወሰደ ያለው በትግራይ አመራር። በኦሮሚያ ውስጥም ሆነ በሌላ ቦታ ያለው የትግራይ ህዝብ ደግሞ ይሄን ነገር እያየ ሲቃወሙ አናይም። ብዙ ብዙ ትግራዩ የስርዓቱ በፈጠረው መድሎ በስልጣንና በሀብት ራሱን እያካበተ እያመቻቸ የሚኖርበት፣ ስርዓቱ ለዘላለም ይኑር ብሎ የሚቆምበት ሁኔታ ታያለህ። ከስርዓቱ እምብዛም አልተጠቀሙም የምትላቸው ራሱ ስርዓቱ ከወደቀ እናልቃለን በሚል የተሳሳተ አመለካከት ከስርዓቱ ጋር የሙጥኝ ብለው ስርዓቱን ሲያገለግሉ እናያለን። ከ9 ወር security provide ያደረገው የትግራይ ወታደር አይደለም። በየኦሮሚያ ከተሞች ትግራይ ህዝብ የሌለበት የለም። እንዳይነካ protect አድርጓቸው ያቆያቸው የኦሮሞ ህዝብ ነው። ዛሬ የኦሮሞን ህዝብ አምነው ገዳዮችን የማይጋፈጡና የማይቃወሙ ከሆነ መቼ ነው የሚያደርጉት? ስለዚህ በኦሮሚያም ሆነ በትግራይ ውስጥ ላለው የትግራይ ወንድሞቻችን የምናስተላልፈው ወያኔ ሊያጫርሰን ነው። ወያኔ ሊያጫርሰን ነው፣ ሊያፋጀን ነው። ከፍተኛ አደጋ በእናንተ ላይ እያጋረጠን ያለው። መፍራት መጥላት ያለባችሁ ወያኔን ነው። በደም ትስስር በማንነት ብቻ ከዚህ ስርዓት ጋር ሙጥኝ የምትሉ ከሆነ ከፍተኛ አደጋ ለእኛም ለእናንተም እየፈጠረ ነው ያለው። መፍራት ያለባችሁ የኦሮሞ ህዝብ አይደለም። መፍራት ያለባችሁ የአማራን ህዝብ አይደለም። ይህ ህዝብማ ከዚህ በፊት መንግስት ስርዓቱ ሲያደርግ የነበረውን ፕሮፓጋንዳ ውሸት እንደሆነ በ9 ወር በተጨባጭ አሳየ። አማራ ክልልን እንውሰደው። አማራ ክልል ጎንደር ላይ ተቃውሞ ሲነሳ ትግራዮች ናቸው የተጠቁት ተብሎ ከፍተኛ ፕሮፓጋንዳ በሚያሳፍር ሁኔታ በመንግስት ሚዲያ ሲወራ ነበር። የክልሉ መንግስት ጥናት አድርጎ ግን ምንድን ነው ያለው? አብዛኞቹ የተጠቁት ቢዝነሶች የአማራ ካድሬዎች ከመንግስት ጋር ተያይዘው ከወያኔ ጋር ተሳስረው ሀብታም የሆኑና ህዝቡን የሚያስጠቁ የአማራ ባለሀብቶች ናቸው። ወደ probably 80% የሚሆኑት፣ 30 ብቻ ናቸው የትግራይ ቢዝነስ ተብሎ ነው የተቀመጠው። የትግራይ ህዝብ ማወቅ ያለበት የአማራ ህዝብ እነሱ መንካት አይፈልግም። የኦሮሚያ ህዝብ እነሱ መንካት አይፈልግም። መንካት ቢፈልግማ በምንም መልኩ ወያኔ protect ሊያደርጋቸው አይችልም። ስለዚህ ከገዳይ ጋር አትሰለፉ። ከገዳይ እየወደቀ ካለ ገዳይ ጋር አትሰለፉ። ወያኔ እብደቱ እየባሰበት እየሄደ ያለ ውሻ ነው። ወያኔ ማለት እብድ ውሻ ነው። እብደቱ እየባሰ በሄደ ቁጥር እብድ ውሻ መናከሱን ይጨምራል። ሁሉን እየተናከሰ ነው የሚሄደው። የዛ ውሻ መርዝ ግን፣ የዛ የእብድ ውሻ መርዝ ግን በተነከሰው ግለሰብ ላይ ብቻ ሳይሆን በሌላውም በውሻው ዘመዶችም ላይ ችግር ሊፈጥር ይችላል። ከእብድ ውሻ ጋር አትሰለፉ። በአንድ ሀገር በአንድ አካባቢ የምንኖር ህዝቦች ነን። በኦሮሚያ ውስጥ በሰላም ሰርታችሁ መኖር ትችላላችሁ እንደማንኛውም ህዝብ። ከዚህ ስርዓት ጋር የሙጥኝ ብላችሁ እራሳችሁንም ሌላውንም ለአደጋ አታደርጉ። ወደ ትግሉ ተቀላቀሉና ይሄንን ስርዓት በማስወገድ ለእናንተም ለእኛም ለሁላችንም የሚሆን አዲስ ስርዓት መገንባት ጊዜ አሁን ነው ነው የምለው።
መልካም አቶ ጀዋር፣ ወደ ቀጣዩ የኦሮሞ እርምጃ ምን መሆን አለበት ወደምለው ጥያቄ ከማለፌ በፊት የአማራ ክልልን ጉዳይ ካነሳ ዘንዳ እዛ ያለውን የአማራ ትግል እንዴት ትገመግመዋል?
ይህ እንደሚመጣ በእርግጠኛ ነበር ይመስለኛል። ወደ ታህሳስ አካባቢ የኦሮሞ ትግል ተጋግሎ በነበረበት ወቅት ሌላውም ህዝብ ለምንድን ነው ለሁሉም ህዝብ ጥሪ የማታቀርቡት ሲሉ የኔ የነበረው መልስ ምንድን ነው? አትቸኩሉ። ኢትዮጵያ ውስጥ ያልተጨቆነ ህዝብ የለም። At some point ጊዜው ሲደርስ ሁሉም ህዝብ በየፊናው ይነሳል። የየራሱን ጥያቄ localized የሆነ የራሱን ጥያቄ ይዞ ይነሳል። ኢትዮጵያ ውስጥ በጋራ ያሉ ሁለት እሴቶች አሉ። አንድ ጨቋኝ፣ ሁለተኛ ጭቆና አለ። ይህ ጭቆና የሚገለጥበት አካሄድ ከክልል ክልል ከቦታ ቦታ ይለያያል። በኦሮሚያ ውስጥ በ master plan ስም የመጣ የመሬት ነጠቃ ነው። በአማራ ክልል ውስጥ ትግራይን በማሳደግ በሚለው ስም የመጣ የዞን የወረዳ የአውራጃ ነጠቃ ነው። ነጣቂው አንድ ነው። ነጣቂው አንድ ነው፣ ህወሓት። ስራውም አንድ ነው፣ ነጠቃ ነው፣ ዘረፋ ነው፣ የሰብአዊ መብት የህዝቦች መብት ገፈፋ ነው። ውሎ አድሮ የአማራ ህዝብ በዚህ ላይ እንደሚነሳ እርግጠኛ ነው። ተነስቷል። ሲነሳም በሚገባው መልኩ በጥሩ አደረጃጀት ተነስቶ ስርዓቱን እያንቀጠቀጠ ያለበት ሁኔታ ነው። የኦሮሞ ህዝብ ይህን ትግል ይደግፈዋል። እንደምታየው ትላንትና ተይዞ የወጡትን መፈክሮች እንደምታየው የኦሮሞ ህዝብ የወልቃይትን ህዝብ ከእናት ክልሉ እናት ሀገሩ የአማራ ክልል ጋር አብሮ የመሆን የአማራ ማንነቱን የማስከበር መብት ሙሉ በሙሉ ይደግፈዋል። አሁን ዛሬና ትላንት አሁን የሚመጡ ሪፖርቶች አማራና ኦሮሞን ለማጋጨት መቼም በቃ ለረጅም ጊዜ የተጠቀሙበት አንድ ያረጀች ካርድ አለች። ተበጣሳ አሁን ተበጣሳ አለቀች መሰለኝ፣ ግን አላወቁም ተበጣሳ እንዳለቀች። ምንድነው ይሄም በቃ ብሔሮችን በማጋጨት ስልጣን ላይ በተለይ አማራና ኦሮሞን በማጋጨት የሚያደርጉት ሂደት አለ። ዛሬ አንድ ኦሮሚያ ኢንተርናሽናል ባንክ የሚባል ትንሽ branch አለች፣ በጣም ትንሽ ባህር ዳር ላይ። እሷን ያቃጥሉና ወያኔዎች ኦሮሞን እኮ በቃ ለማናደድ እዛ ጋር ሌላ ለመፍጠር የሚያደርጉት ቅድም አሁን አንተ ከመደወልህ በፊት ወደ አማራ ክልል እየተነዱ ያሉ የኦሮሞ ወታደሮችን ሳናግራቸው ነበረ። ይኸው በቃ እኮ የአማራ ከየብርጌዳችን ነጥለውን ኦሮሞና ደቡብ የሆነውን ወደ አማራ ክልል እየነዱን ነው። እኛ አካባቢም አማራዎችን ነው እያመጡ ያሉት ወደ ኦሮሚያ፣ ምን እናድርግ ነው የሚሉት። እና ይሄ ህዝብን በማጋጨት የሚያደርጉት አይነት ሂደት ነው። I think ይሄ የሚሳካ አይመስለኝም። የአማራው ክልል ህዝብ የሚያደርገውን ትግል እንደግፈዋለን። ተጠናክሮ መሄድ መቻል አለበት። እነሱም ለኦሮሚያ ህዝብ ትግል ባለፈው ሳምንት እንዳየኸው solidarity አሳይተዋል። ከዚህ በፊት ደጋግሜ ያልኩት ነገር አለ። አማራና የኦሮሞ ህዝብ ለረጅም ጊዜ የነበረው ግንኙነት አለ። ይህ ግንኙነት አንዳንዴ የሚሻክር አንዳንዴ የሚለሰልስ አይነት ችግር አለ። እነዚህን ችግሮች ሊፈታ የሚችለው የአማራና የኦሮሞ ህዝብ ብቻ ነው። ወያኔ መካከል ቁጭ ብሎ አንዳንዴ ያላዋቂ ሳሚ ይሆናል፣ አንዳንዴ መርዝ በታኝ ሰይጣን ይሆናል። በአማራና በኦሮሞ ህዝብ ምንም የማንደብቀው የቆዩ ግጭቶችና ልዩነቶች አሉ። እነዛ ልዩነቶች ደግሞ የምንፈታው እኛ ነን። በቃ መፍታትም ይቻላል። የጋራ ትግል እናካሂዳለን። ባሉ ልዩነቶች ላይ የኛ አመራርና የነሱ አመራር፣ የነሱ ምሁርና የኛ አመራር፣ የኛ ምሁራን ቁጭ ብለው ይፈቱታል። ወያኔ ያንን ልዩነት እንደ ካርድ ይዞ መጠቀሚያው አብቅቶለታል። ካርዷ ተበጣጥሳ አልቃለች። የአማራ ህዝብ የሚያደርገውን ትግል አጧጡፎ እንዲቀጥል የኦሮሚያ ህዝብ አስፈላጊውን ድጋፍ ሁሉ እንደሚያደርግ ከዚሁ ማሳወቅ እወዳለሁ።
መልካም ጀዋር፣ እንግዲህ ወደ ሰላማዊ ሰልፉ ባለፈው ቅዳሜ በተካሄደው ሰላማዊ ሰልፍ ላይ ህዝባዊ ወያኔ ሓርነት ትግራይ ከምድር አጋዚን አንዳንድ ቦታዎች ላይ እንደውም ሄሊኮፕተር አስነስቶ ህዝቡን እስከ ማስፈራራት ነው የደረሰውና ይሄ በዚህ ሳቢያ እንግዲህ ብዙ ሰው ተጎድቷል፣ ደም ፈሷል። እና ይሄ ነገር እንዳይቀጥል ወደፊት ምን አይነት እርምጃ ታቅዷል? ምን አይነት እርምጃ መወሰድ አለበት ትላለህ?
ከዚሁም በፊት ዝግጅት ሲደረግባቸው የነበሩ አሁን ወደ ማስፈጸም implementation የተገቡ አሉ።
ብዙ አይነት ስራዎች ይሰራሉ። አንደኛ ትግሉ እስካሁን የተደረገው ህዝባዊ እምቢተኝነት ይቀጥላል። በኦሮሚያ ውስጥ በተጧጧፈ መጠነ ሰፊ በሆነ አዳዲስ ስልቶች እና አዳዲስ እርምጃዎችን ጨምሮበት ይሄዳል። ከነዚህ ውስጥ የህወሓት አመራሮች የስርዓቱን እግርና ጭንቅላት ላይ ያነጣጠረ ትግል ነው። እንግዲህ እግር ስንል ይሄ በየቀበሌውና በየቦታው ተሰግስጎ የስርዓቱ ጀሌ መፈራረስ መቻል አለበት። በተለይ በኦሮሚያ ውስጥ ቀበሌዎች፣ ወረዳዎች፣ መስሪያ ቤቶች እንዳለ የመንግስት መስሪያ ቤቶች ህዝብን ማገልገል ትተው የህዝብ መግደያና ህዝብ ማፈኛ ስርዓት ሆነው ወጥተዋል። በቃ system ሆነው መጥተዋል። እነዚህን ስርዓቶች የማፍረስ የሙከራ ስራ፣ የማዳከምና ብትንትናቸውን የማውጣት የሙከራ ስራ በሐረርጌና በምዕራብ አርሲ እንዲሁም በምዕራብ ሸዋ ተሰርቷል። ያን በሙሉ ኦሮሚያ ማጣጣም፣ በዛ አካባቢ ሰው የሚገል ካድሬ፣ ሰው የሚገል ፖሊስ ውሎ ማደር የለበትም። Period። እነዚህ ፖሊሶች፣ እነዚህ ወታደሮች ሰው ገለው እዛው አብረው ያደጉትን አብረው የሚኖሩትን ሰው ገለው እዛው በሰላም የሚኖሩ ከሆነ ከፍተኛ አደጋ አለ። ስለዚህ አፋጣኝና ለሌላው ትምህርት የሚሆን እርምጃ ይወሰዳል፣ እየተወሰደ ነው። ለምሳሌ ባለፈው በዶጉ በምስራቅ ሐረርጌ ግራዋ ዶጉ ውስጥ ልጆቹን የገደለውን ካድሬ ቤቱን እሱ ሸሽቶ አመለጠ። ቤቱን ዶግ አመድ አድርገው በዛው እሳት ነው የእሱን ምክቶች አርደው ጠብሰው የበሉት። ይህ ይቀጥላል። ይህንን ማወቅ መቻል አለባቸው። ሌላው አዲስ አበባ ላይ ተመሽገው ትዕዛዝ እየሰጡ ሰው እያስጨረሱ ያሉት የህወሓት ባለስልጣኖች በህዝቡ ላይ የሚደርሰው ቁስል፣ በህዝቡ ላይ የሚደርሰው ጥቃት ምን እንደሆነ የሚቀምሱበት ጊዜ እየደረሰ፣ እባብን መግደል፣ እባብ መርዝን እንዳይረጭ መግደል ከጭንቅላቱ ነው፣ ከኋላው ብቻ አይደለም። ወገቡን ለመቁረጥ ጭንቅላቱ ወሳኝ ነው። ስለዚህ ጭንቅላቱ ላይ ያነጣጠረ ስራ መሰራት ግዴታ ነው። ከዛ በተረፈ ህዝባችን እያደረገ ያለውን ትግል እየጨመረ የሚሄድበት ስራ ይሰራል። ስርዓቱን ከውስጥ ከመካከልም ከላይም የማዳከም ስራ ይሰራል። በህዝቡ ውስጥ የሚንቀሳቀሱት የአጋዚ ጦሮች በተለያየ መልኩ የማዳከም ስራ የሚሰራበት ነው። ግን ከእንግዲህ ወደሚቀጥለው ስራ በስፋት እየተገባበት ነው። Already ያው የምጠቃቅሳቸው ተሞክረው አዋጭ መሆናቸውን፣ ስርዓቱን ማልፈስፈስ የሚችሉ መሆናቸውንም የተረጋገጠበት ሁኔታ ነው።
የመጨረሻ ጥያቄ አቶ ጀዋር፣ በኦሮሚያ ሰፊ የትጥቅ ማስፈታት ስራ እየተሰራ ነው። አሁንም በአዲስ መልኩ ተጀምሯል እና በዚህ ዙሪያ ላይ የኦሮሞ ህዝብ ምን ማድረግ አለበት? ጥቃትን ለመከላከል ምን ማድረግ አለበት ትላለህ?
ወዳጄ፣ በዚህ ጊዜ መሳሪያህን ጠመንጃን ከሚወስድ ህይወትህን ቢወስድ ይሻላል። ስለዚህ ሊያስፈታ የሚመጣው ሚሊሻ እዛው አስፈታው እንጂ መሳሪያን አትስጥ ነው። ምክንያቱም ያለችህን መሳሪያ ወስዶ ነገ በየቤትህ እየሄደ ሊዘርፍህ ሊረግጥህ ነው የሚሄደው እና ይህንን ህዝባችን ያውቀዋል። ምክር የሚያስፈልገው አይመስለኝም። በተቻለ መጠን በስርዓቱ እጅ ያሉትን መሳሪያዎች ወደ እጁ ወደ ማስገባት እየተሰራ ያለ ስለሆነ በዚህ ላይ ብዙም ማውራት አስፈላጊ አይመስለኝም። ህዝቡ ስለሚያውቀው ብዙም እንትን የሚያደርገው አይደለም። እዚህ ላይ አይሳካላቸውም። ባለፈው 3-4 ሳምንታት የማስፈታት ሰፊ ዘመቻ አድርገው ምንም የተሳካላቸው አይመስለኝም። ወደፊትም አይሳካላቸውም።
አቶ ጀዋር መሐመድ የኦሮሚያ ሚዲያ ኔትወርክ ዳይሬክተር፣ ለሰጠኸን ሰፊ ማብራሪያ ከልብ አመሰግናለሁኝ። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው ዝግጅት ይሄን ይመስል ነበር። ከቴክኒክ ባለሙያችን ከፈርሃን አብዱልሰላም ጋር ሆኜ የምሰናበታችሁ ደጀኔ ጉተማ ነኝ። ቸር ይግጠመን።